የሁሉ የገንዘብ ቁጠባና ብድር ህብረት ስራ ማህበር የግንዛቤ ማስጨበጫና የማስፋፊያ ስራዎችን ማብሰሪያ መድረክ አካሂዷል። አካታችና ማህበረሰብ አቀፍ የገንዘብ ቁጠባና ብድር አገልግሎትን በመስጠት ለሁሉም የፋይናንስ በር በመሆን ላይ የሚገኘው የሁሉ ገንዘብ ቁጠባና ህብረት ስራ ማህበር የግንዛቤና የማስፋፊያ ስራዎችን ማብሰሪያ መድረክ ጥሪ የተደረገላቸው እንግዶች በተገኙበትም አካሂዷል። የፌዴራል ህብረት ስራ ኮሚሽን የፋይናንስ ዘርፍ ህብረት ስራ መሪ ስራ አስፈጻሚ የሆኑት አቶ ብርሃኑ ዱፌራ እንደገለጹት፣ የሁሉ ገንዘብ ቁጠባና ብድር ህብረት ስራ ማህበር በሀገር አቀፍ ደረጃ ተቋሙ የማስፋፊያ ስራ እንዲሰራ የፌዴራል ህብረት ስራ ማህበር እውቅና እንደሰጠው ጠቁመው፣ ቢሮ በቀጣይ ክትትልና ድጋፍ እንደሚያደርግለትም ገልጸዋል።
በአሁኑ ጊዜ ያው ለሁሉ በፌዴራል ደረጃ ከተመዘገቡ በጣም ጥቂት የሚባሉ አንድ አራት አምስት የህብረት ስራ ማህበራት አሉ። ከነሱ ውስጥ አንዱ ሆኗል በአሁኑ ጊዜ። ከዚህ በኋላ ጥብቅ የሆነ ቁጥጥር የሚደረግበታል። የህብረተሰቡም የፋይናንስ ያስቀመጣቸው ፋይናንሶች ገንዘቦችም በአግባቡ መያዝ ስለሚኖርባቸው strong የሆነ የቁጥጥር ስርዓት የሚደረግበት፣ በቀጣይነት ውጤታማ ሆኖ ለሌሎችም የህብረት ስራ ማህበራት፣ በእኛ ሀገር ውስጥ ላሉት የህብረት ስራ ማህበራት ፋና ወጊ ሆኖ፣ አሁን በጀመረበት ሁኔታ ከሆነ በአጭር ጊዜ ውስጥ ለሀገራችን ብቻ ሳይሆን ለአፍሪካ ፋና ወጊ የሆነ ተቋም ሆኖ እናገኛለን ብለን እናስባለን።
የሁሉ ገንዘብና ቁጠባ ብድር ህብረት ስራ ማህበር ስራ አመራር ቦርድ ሰብሳቢ አቶ መሳፍንት ደበበ እንደገለጹት፣ የአባላት ሚና ለአባላታችን ስኬት በሚል መሪ ቃል መድረኩን ማካሄዳቸውን ገልጸው፣ በቀጣይ በተለያዩ የሀገሪቷ ክፍሎችም ቅርንጫፎችን ለማስፋት ዝግጅታቸውን እንደጨረሱም ተናግረዋል።
በአጠቃላይ በዚህ መድረክ ውስጥ እስከዛሬ ያለውን የማህበሩን እንቅስቃሴ መገምገም ተችሏል። አጠቃላይ ካፒታል የማህበሩ ከ1 ቢሊዮን በላይ መድረሱን፣ እንደዚሁም ከ920 ሚሊዮን በላይ ብድር ማቅረብ መቻላችንን፣ እንደዚሁም በ214 ሰው የስራ እድል በመፍጠር የማህበሩ የሰራተኞች ብዛት ከ214 መድረሱንና ሀብታችንን በቴክኖሎጂውም ከዚህ ቀደም እንደገለጽነው በቴሚነስ core banking system በመስራት ከባንኮችም ጋር የ API integration ማድረግ ስራ ማጠናቀቁ በአጠቃላይ አፈጻጸሙ በዛ መልክ ተገምግሟል።
የገንዘብ ቁጠባና ብድር ህብረት ስራ ማህበሩ አባላትም እንደተናገሩት፣ አገልግሎታቸው ጥሩ የሚባል እንደሆነ ገልጸው፣ ከተቋሙ የተለያዩ ብድሮች ተመቻችቶላቸው ተጠቃሚ እንደሆኑም ገልጸዋል።
አብረን እየሰራን ያለ ነው። እንግዲህ ለእኔም በግሌ እንደ ግለሰብ ይሄ ተቋም ተሽከርካሪ ገዝቶልኛል፣ መኪና ገዝቶልኛል። እንደገና ደግሞ እኔ በምመራው ቤተ እምነት ውስጥ ያለች ህብረት አለች። ለዛች ህብረትም ቦታ በሚገዙበት ሰዓት ላይ አስፈላጊውን የብድር ሂደት አመቻችቶላቸው ቦታ ገዝተዋን የቦታ ባለቤት ሆነዋል።
ከፊት የነበሩ ባንኮችን እየቀደመ እየሄደ ነው። ከኋላ ተነስቶ አሰራሩም አካሄዱም ለህብረተሰቡ የሚያገለግለው አገልግሎት፣ በየቤቱ እየዞረ የሚሰጠው አገልግሎት፣ በየምድጃው በየድንች በረንዳው እየዞረ የሚሰጠው አገልግሎት የእድገት መሰረት ነው።
የኢትዮጵያ ንግድ ባንክ ሐዋሳ ዲስትሪክትና የሁሉ የገንዘብና ቁጠባ ህብረት ስራ ማህበር ዘርፈ ብዙ ስምምነቶችን እንደፈጸሙ ነው የተነገረው።